የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። እንደተለመደው አርዕስተ ዜናዎችን በማሰማት ጀምራለሁ። አብራችሁን ቆዩ። የአማራ ክልል መንግስት በጭልጋ ወረዳ ሰራባ ካምፕ አግቶ ያቆያቸውን 134 ምህረት ጠያቂዎች በየእስር ቤቱ ማስገባቱ ታወቀ። ከባለፈው ሳምንት ጀምሮ በአማራ ክልል ኦሮሚያ ዞን በተነሳ ግጭት በሰውና ንብረት ላይ ከፍተኛ ውድመት መድረሱ ተነገረ። የኤርትራ ሰራዊት ዛሬም ድረስ በትግራይ ክልል እንደሚገኝ ተረጋገጠ።
የሰላም ጥሪን የምንፈልገው፣ የሰላም ውይይትን በጣም የምንፈልገውና አስፈላጊ መሆኑን አጥብቀን እናምን ስለነበረ ከዚህ በዱር በገደል እና በተለያየ ሁኔታ በጸጥታ ችግር ውስጥ የነበረ ሰው በሙሉ ወደ ውይይት እንዲመጣና ማንኛውም አይነት ነገር በሰለጠነና ዲሞክራት በሆነ መንገድ በውይይት ችግሮቻችን ለመፍታት እምነቱ እና ፍላጎቱ ስለነበር ጥሪውን ተቀብለን ወደዚህ መጥተናል ማለት ነው።
የአማራ ክልል መንግስት በጭልጋ ወረዳ ሰራባ ካምፕ አግቶ ያቆያቸውን 134 ምህረት ጠያቂዎች በየእስር ቤቱ ማስገባቱ ተሰማ። የአማራ መንግስት ከታህሳስ 8 ቀን 2015 ዓ.ም ጀምሮ በጭልጋ ወረዳ ሰራባ የመከላከያ ካምፕ አግቶ ያቆያቸውን 134 ምህረት ጠያቂዎች ዛሬ ጥር 22 ቀን 2015 ዓ.ም በየእስር ቤቱ በታትኖ ማሰሩን የመረጃ ምንጮቻችን ተናግረዋል። ባለፈው ጥር 19 ቀን 2015 ዓ.ም በነታደግ አወቀ የሚመራው ካድሬ የአይከል ከተማ ፖሊሶችን ይዞ ወደ ካምፑ በመግባት ምረት የሚባል ነገር የለም፣ የሚታሰረውን እናስራለን፣ የሚለቀቀውን እያጣራን እንለቃለን በማለቱና ታጋቾቹ ድርጊቱን በመቃወማቸው ለዛሬ ቀጠሮ ተይዞ እንደነበር ይታወሳል። ዛሬ ጠዋት አንድ አውቶቡስ፣ አንድ FSR እና በርካታ ፓትሮሎችን ይዞ የመጣው የአማራ መንግስት ታጣቂ በካምፑ የነበሩትን 134 ታጋቾች ከካምፕ አውጥቶ ወደ ተለያዩ እስር ቤቶች ማስገባቱ ተረጋግጧል። የቅማንት ጥያቄ አስተባባሪ ኮሚቴና የቅማንት ዲሞክራሲያዊ ፓርቲ አመራሮች ናቸው የተባሉ 25 ሰዎችን ወደ ጎንደር ወህኒ ቤት ወስዶ ዘብጥያ ያወረደው የአማራ መንግስት የተቀሩ 109 ታጋቾች በየወረዳው ባሉ ፖሊስ ጣቢያዎች ታስረው ምርመራ እንዲካሄድባቸው መወሰኑ ተሰምቷል። ከእነዚህም መካከል 59ኙ በአይከል ማረሚያ ቤት መታሰራቸውም ተነግሯል። የቅማንትን ህዝባዊና ህገ መንግስታዊ የመብት ጥያቄ ለማንኮላሸት ሌት ተቀን የሚሯሯጠው የአማራ ጽንፈኛ መንግስት ታጋቾችን በእናቶ ድርጅት አድማሱና በጽንፈኛ መነኩሴዎቹ በኩል ምረት ግቡና ከተወያየን በኋላ ከነትጥቃችሁ እንለቃችኋለን በሚል አታሎ ካስገባ በኋላ ይህን የመሰለ ክህደት መፈጸሙን በርካታ ዜጎች እየኮነኑት ይገኛሉ። አንዳንድ ወገኖች በበኩላቸው የቅማንትን ህዝብ እንደ ህዝብ ሲጨፈጭፍ ከኖረ ጽንፈኛ የአማራ መንግስት ድሮውንስ ምን ስንጠብቅ ስለነበረ ነው ክህደት ፈጸመብን የሚባለው ሲሉ የክልሉን መንግስት ጸረ ቅማንትነት አጉልተው አሳይተዋል። ከ2 ወራት በፊት የቅማንት ኮሚቴ ሰብሳቢ የሆኑት አቶ ፍቃዱ ማሞ ለአማራ ቴሌቪዥን የዜና ክፍል በሰጡት ቃል ጉዳዩን በሰላም ለመፍታት እጅ መስጠታቸውን የተናገሩ ቢሆንም የቅማንትን ጥያቄ በሰላም ተደራድሮ መፍታት ይቅርና ራሳቸው እጅ የሰጡ አመራሮች በሙሉ ወደ ወህኒ ቤት እንዲወርዱ ተደርገዋል። መሰረታዊ ዓላማውን የቅማንትን ህዝብ ህገ መንግስታዊ ጥያቄ አፍኖ ማስቀረት አድርጎ የሚሰራው የአማራ መንግስት የቅማንት ዲሞክራሲያዊ ፓርቲንና የቅማንት ጥያቄ አስተባባሪ ኮሚቴ አመራሮችን እንዲሁም ሌሎችን ታጋዮች ከረጅም እገታ በኋላ ወደ ዘብጥያ ያወረዳቸው በቀጠናው ሊካሄድ የታሰበውን ምርጫ ያለ ተወዳዳሪና ያለ ምንም ስጋት ለማሸነፍ ሳይሆን አይቀርም ሲሉ የቅማንት ዲሞክራሲያዊ ፓርቲ አባላት ይናገራሉ። ወደ ትክል ድንጋይ ከተማ ወስደው በፖሊስ ጣቢያ ከታሰሩት መካከል ከአዲስ አበባ በስልክ ተጠርተው ለሰላም ውይይት እንፈልግሃለን በሚል ወደ ሰራባ ካምፕ የገቡት የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ምክትል ሊቀመንበር የሆኑት አቶ አውግቸው ማለድ እንደሚገኙበት ታውቋል። ከባለፈው ሳምንት ጀምሮ በአማራ ክልል ኦሮሚያ ዞን በተነሳ ግጭት በሰውና በንብረት ላይ ከፍተኛ ውድመት መድረሱ ተነገረ። በአማራ ክልል ኦሮሚያ ዞን የተለያዩ አካባቢዎች የክልሉ ልዩ ኃይልና የአማራ መደበኛ ያልሆኑ ኃይሎች ፈጽመውታል በተባለ ወረራ በሺዎች የሚቆጠሩ ዜጎች ቤት ንብረታቸው ተቃጥሎ ከቀያቸው ተፈናቅለዋል እየተባለ ሲሆን ቁጥራቸው በውል ያልታወቁ በርካታ ንጹሐን ሰዎች ለሞት እንዲሁም ለከባድና ቀላል የአካል ጉዳት ተዳርገዋል ተብሏል።
በተለይም ላለፉት 4ና 5 ዓመታት የጦርነት ቀጠና ሆኖ በቆየው አጣዬና አካባቢው የደረሰው ጉዳት ከፍተኛ መሆኑን የሚገልጹት የዓይን እማኞች ችግሩን ለማብረድ ብሎ ወደ ቦታው የተሰማራው የመከላከያ ሰራዊት ምንም የተሻለ ለውጥ ሳያመጣ መቅረቱን ገልጸዋል። በአማራ ክልል ኦሮሚያ ዞን የተለያዩ ወረዳዎች በተደጋጋሚ ለሚነሳው ግጭት የአማራና የኦሮሚያ ክልል እርስ በርሳቸው ሲካሰሱ ተስተውሏል። ይሁን እንጂ አይደለም በራሳቸው ክልል በሌሎች ክልሎችም ለሚፈጠሩ ግጭቶች ቀዳሚ ጸብ አጫሪዎች የአማራ ልሂቃንና ባለስልጣናት እንደሆኑ በርካታዎች ይስማሙበታል። ከሰሞኑ በኦሮሚያ ዞን በተለያዩ ወረዳዎችና ቀበሌዎች በሰውና በንብረት ላይ ለደረሰው ውድመት ክልሉን እየመራ ያለውን የአማራ ብልጽግናና የኢመደበኛ ታጣቂው ፋኖን በርካታ የሚዲያ ተቋማትና የአይን ምስክሮች በተጨባጭ ማስረጃ አስደግፈው ተጠያቂ አድርገዋቸዋል። በሌላ በኩል ከአካባቢው እየወጡ ያሉ አንዳንድ መረጃዎች እንደሚያመላክቱት የወሎ ኦሮሞ በቀጠናው ሸኔ ገብቷል በሚል ሰበብ ከአማራ መንግስትና ኢመደበኛ ታጣቂዎቹ ከተከፈተበት ጥቃት ለመትረፍ ባደረገው ራስን የመከላከል ጦርነት ወረራ በፈጸሙበት ታጣቂዎቹ ላይ ከፍተኛ ጉዳት ማድረሱ ታውቋል። የፌዴራሉ መንግስት በአማራ ልዩ ኃይል ላይ ክደት ፈጽሟል፣ ከኋላ እንዲጠቁ አድርጓል የሚሉ አንዳንድ የአማራ ልሂቃን በበኩላቸው በሰሞኑ የአጣዬና አካባቢ ጦርነት በመቶዎች የሚቆጠሩ የልዩ ኃይል አባላት መሞታቸውን አልካዱም። የኤርትራ ሰራዊት ዛሬም በትግራይ ክልል እንደሚገኝ ተረጋገጠ። በትግራይ የተካሄደውን የ2 ዓመታት አውዳሚ ጦርነት በዋናነት ያቀደውና የተገበረው የኢሳያስ አፈወርቂው ሰራዊት በተደጋጋሚ ከትግራይ እየወጣ መሆኑን የሚያሳዩ መረጃዎች ቢወጡም ዛሬም ድረስ ትግራይ ውስጥ መኖሩ ታውቋል። በተባበሩት መንግስታት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ የኤርትራ ሰራዊት ወደ ጠረፍ አካባቢ ቢሄድም እስካሁን ሰዓት ድረስ ከኢትዮጵያ መሬት አለመውጣቱን ተናግረዋል። የኢትዮጵያ መንግስት የኤርትራ ሰራዊት ከኢትዮጵያ መውጣቱን ቢገልጽም በርካታ የትግራይ ነዋሪ የዓይን እማኞች በአክሱም፣ በአድዋና ሽራሮ ከተሞች ውስን ቁጥር ያላቸው የኤርትራ ወታደሮች እስከ ቅርብ ጊዜ ድረስ እንደነበሩ መግለጻቸውን አስመልክቶ ጃኖ ቅማንት ሚዲያ መዘገቡ አይዘነጋም። በትግራይ በኩል የሚወጣው መረጃ እንደሚያመላክተው ዛሬ ድረስ በሺዎች የሚቆጠሩ የሻዕቢያ ወታደሮች ትግራይ ውስጥ መኖራቸውን ቢያሳይም በኢትዮጵያ በኩል የሚነገረው ግን ምንም አይነት የኤርትራ ሰራዊት አለመኖር ነው ሲሉ የተለያዩ ሚዲያዎች ዘግበዋል። በቅርቡ የኤርትራ ሰራዊት ከማዕከላዊ ትግራይ አካባቢዎች ሲወጣ የሚያሳዩ በርካታ የተንቀሳቃሽ ምስል ማስረጃዎች ቢወጡም ጉዳዩን በሚከታተለው የአፍሪካ ሕብረት ቡድን በኩል እንዳልተረጋገጠ ታውቋል። በትግራይ ክልል በተካሄደው አውዳሚ ጦርነት የኤርትራ ሰራዊት መሳተፉ የጦርነቱን ጥፋት በእጅጉ ጨምሮታል የሚሉ ወገኖች ከ1.2 ሚሊዮን በላይ የሚሆኑ ንጹሐን ዜጎችንና ወታደሮችን ለሞት መዳረጉን ይናገራሉ። ከትግራይ ክልል የጀመረው አውዳሚ ጦርነት ወደ አፋርና አማራ ክልል ተዛምቶ ከፍተኛ ጉዳት ማድረሱን ተከትሎ በኢትዮጵያ በብዙ ሚሊዮን የሚቆጠሩ ሰዎች የምግብ እርዳታ ጠባቂ እንዲሆኑ ተደርገዋል ተብሏል። ከእነዚህ መካከል ከ67 ሺህ በላይ የሚሆኑት የአገው ህምራ ዞን ነዋሪዎች በአካባቢው በተካሄደው ተከታታይ ጦርነት ከመኖሪያ ቀያቸው ተፈናቅለው በሰቆጣና አካባቢው ያለምንም በቂ ሰብአዊ ድጋፍ እየተሰቃዩ ይገኛሉ። የኤርትራ ሰራዊት የትግራይን ምድር ለቆ መውጣት ያልፈለገው ለምንድን ነው የሚለው ጉዳይ ዛሬም ድረስ አወዛጋቢ እንደሆነ ቀጥሏል። አንዳንድ ወገኖች የአማራ ክልል መንግስት ከኤርትራ መንግስት ጋር እያደረገ ያለውን ህገወጥ ግንኙነት ለዚህ የኤርትራ መንግስት ማን አለብኝነት እንደ ትልቅ ምክንያት አድርገው ይጠቅሳሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።